Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ማብራት ያስፈልግ፣ ማብራቱ ትንሽ ጨለም ያለ። ኸይር ኢንሻአላህ። السلام عليكم ورحمة الله وبركاته. الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا ونبينا وحبيبنا محمد وعلى آله وصحبه أجمعين. الحمد لله الذي هدانا وما كنا لنهتدي لولا أن هدانا الله. قال رسول الله صلى الله عليه وسلم: من يريد الله به خيرا يفقهه في الدين، وذكر فإن الذكرى تنفع المؤمنين ባለው መሰረት ኢንሻአላህ እርስ በራሳችን ለመተዋወስ በየዓመቱ ዑለማዎቻችን በተደጋጋሚ ይነግሩናል፣ ያስታውሱናል። ግን ደግሞ በተጨማሪ እርስ በራሳችን መተዋወሱም አይከፋም ኢንሻአላህ። ምክንያቱም የሰው ልጅ ስንባል ዝንጉ ነን፣ እንዘነጋለን፣ እንረሳለን እና በየጊዜው ማስታወስ ያስፈልገናል ማለት ነው። እና ኢንሻአላህ እንግዲህ ይሄ ወር እንደምታውቁት ረመዳን ያው መጣ መጣ ስንል፣ ትልቁ እንግዳችን መጣ መጣ ስንል አሁን ሄደ መጣ ገባ ወጣ ነው፣ ሄደ መጣ ነው። እና ኢንሻአላህ እንግዲህ በሀገራችን አባባል ምን የሚባል አለ? ፈረሱም እነሆ ሜዳውም እነሆ የሚባል አለ። ፈረሱን ጋልበው እንግዲህ ሀሰቡት የደረሱ ብዙ ወንድሞች ይኖራሉ። ወደ ኋላ እየቀረ እየተንጠባጠበ የቀረም ይኖራል። እንግዲህ የተሻለን ያህል በአሁን በቀረችው ደግሞ ኢንሻአላህ ከነሱ ለመድረስ መጣጣር ያስፈልገናል ማለት ነው። ይሄ ወር በጣም special ወር ነው። አላሁ ተዓላ يخلق ما يشاء ويختار፣ የፈለገውን ይፈጥራል፣ የፈለገውን ይመርጣል። እና ኢንሻአላህ ይሄ ወር በጣም special ወር ነው። ከ12 ወር ይህን ረመዳን አላሁ ተዓላ መርጦታል። በዚህ ወር የሚሰሩ ስራዎች ሱናው እንደ ዋጅብ፣ ዋጅቡ በ70 የሚባዛበት ወር ነው። ለዚህ ወር ክብር ሲባል ጀነት ስምንት በሮች የጀነት በሮች ይከፈታሉ፣ ሰባት የጀሃነም በሮች ይዘጋሉ። ሸይጣኖች በጣም አደገኛ የሆኑት ይታሰራሉ። በሩ ክፍት ነው እና ኢንሻአላህ ዝም ብለን በቀልድ እንግዲህ በደሞ በተለይ በዚህ አሁን የያዝናት ይህች 10ሯ ቀን በጣም special ነው። እንግዲህ ለይለተል ቀድር expect የምትደረገው በዚህ ወር ነው። በአብዛኛው በረሱል ዓለይሂ ሰላም እንደነገሩን፣ በሐዲስም ዑለማዎች እንደሚነግሩን የመጨረሻው 10ኛው ወር ላይ ነው ይቺ ለይለተል ቀድር የምትባለው የምትጠበቀው ማለት ነው። ይችን ወር ይችን ቀን ለማግኘት እንግዲህ ብዙ ወንድሞች እንደምታውቁ ጠቅለል ብለው ከዱንያ ሰኸብ ጫጫታ ገለል ብለው መስጊድ ገብተው 10ሯን ቀን ያሳልፋሉ። ለምን? ይችን ቀን ለማግኘት። አንዲት ሌሊት ናት። ቁርአን የወረደበት ወር ليلة القدر خير من ألف شهر ይላል። ይቺ ወር አንድ ሌሊት በአንድ ሌሊት ቀን 83 ዓመት ከ4 ወር ተሰርቶ በዒባዳ የማግኘት የሚችለውን በአንድ ሌሊት ማግኘት ይቻላል። እንግዲህ የዋዛ ፈዛዛ እንዳንሆን ኢንሻአላህ ትንሽ ነቃ ማለት ያስፈልገናል ማለት ነው። ከዚህ ወር ተጨማሪ እንግዲህ ከዚህ መጨረሻው ጋር ተያይዞ የሚመጣ ምንድነው? ዘካተል ፊጥር የሚባል አለ። ስለሱ ነው ዛሬ ኢንሻአላህ ትንሽ ለመተዋወስ። ያው በየዓመቱ ዑለማዎች ይነግሩናል። በተደጋጋሚ የሚደጋገም ነገር ነው፣ ግን መደጋገሙ አይከፋም ኢንሻአላህ። ዘካተል ፊጥር። زكاة الفطر أي الزكاة التي تجب بالفطر من رمضان، وهي واجبة على كل فرد من المسلمين صغيرا أو كبيرا ذكرا أو أنثى حرا أو عبدا። ይሄ ከሌላው ዘካ ዘካተል ማል የሚባል አለ። ዘካተል ማል individual በሰው በቤተሰብ አይደለም የሚወጣው። በአንድ ሰው ለምሳሌ በ family ዎቹ ሸቀጣ ሸቀጥ ካለው፣ ነጋዴ ከሆነ በዚያ ራሱን የቻላለው፣ የቤት እንስሳቶች ከሆነ ራሱን የቻላለው፣ በግመል የብቻ፣ ለከብት የብቻ፣ ለፍየሎችና ለበጎች የብቻ ነው ቁጥሩ።
አርሶ አደር ገበሬ ከሆነ ደግሞ አርሶ አምርቶ ከሚያገኘው ራሱን የቻለ ዘካ አለ። Individual በቤተሰብ በቁጥር አይመጣም። በሚገኘው ገቢ በቤተሰብ አንዴ ነው የሚወጣው ማለት። ይሄ ግን individual እያንዳንዳቱ ህፃን፣ ትልቅ፣ ትንሽ ሳይል የሚመለከት ነው ይሄ ዘካተል ፊጥር ማለት ነው። እና ምንድነው የሚወጅበው? وهي واجبة على كل فرد እያንዳንዱ من المسلمين። ሰውየው ግን ሙስሊም መሆን አለበት። ሙስሊም ያልሆነ ሰው ዘካት አይመለከተውም። ዘካተል ማል የሚሆን ዘካተል ፊጥር የሚሆን ሙስሊም ያልሆነ ሰው አይመለከተውም። ሶላት የሚሆን ማንኛውም ዒባዳ አይመለከተውም ማለት ከመስመር ውጭ ስለሆነ ማለት ነው። صغيرا أو كبيرا ህፃንም ይሁን ትልቅ፣ ذكرا أو أنثى ወንድም ይሁን ሴት ይመለከታል። حرا أو عبدا ጨዋም ይሁን ባሪያ። ባሪያ የሚለው በዘመናችን የለም። ይሄ ሁክም ማለት ነው። በድሮ አባባል እንግዲህ ሰው እንደ ሰው ይሸጥ ነበር። ሰው ባሪያ የሚባል ነበር። በዚያ አንድ ሰው ባሪያ ገዝቶ ከእሱ በስሩ ካለ ለዚያ ባሪያውም ያወጣል የዒድ ቀን ማለት ነው። روى البخاري ومسلم عن ابن عمر رضي الله عنهما قال: فرض رسول الله صلى الله عليه وسلم زكاة الفطر من رمضان صاعا من تمر أو صاعا من شعير على العبد والحر والذكر والأنثى والصغير والكبير من المسلمين. رواه البخاري. እንግዲህ ዓብደላህ ቢን ዑመር ታላቁ ሰሓቢ፣ ቡኻሪ በዘገቡት መሰረት ዓብደላህ ቢን ዑመር ታላቁ ሰሓቢ የዑመር ቢን ኸጣብ ልጅ ባስተላለፉት ሐዲስ ረሱል ዓለይሂ ሰላቱ ወሰላም ይህን የረመዳን የዘካተል ፊጥርን ግዴታ ረሱል ዓለይሂ ሰላቱ ወሰላም በሙስሊሞች ላይ አድርገውታል ይላል። ግዴታ የሆነው ወደፊት ይመጣል። እንግዲህ መቼ ነው በመቼ ዓመተ ምህረት የሚለው ኢንሻአላህ ወደፊት ይመጣል። ብዙ ነገሮች እንግዲህ ግዴታ ነገሮች የፈርድ የሚባል ዋጅብ፣ ዘካ፣ ስገዱ፣ ጾሙ፣ ሐጅ የሚባሉ أركان الإسلام የሚባሉ ተውሂዱ እንደተጠበቀ ሆኖ በአብዛኛው የመጡት ረሱል ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ከሄዱ ነው። ለምሳሌ ሐጅ፣ ዘካ፣ ጾም እንደዚህ ነገሮች በጠቅላላው ምክንያቱም መካ ያሉ ቦታ አልነበራቸውም። እንዲስሩ እንዲስሩ ለሚባል የሚያስችል ዘመን ላይ አልነበሩም የነበሩት። በጣም ከቁረይሾች እንግዲህ ሶናዲዱ ቁረይሽ በጣም ጫና ሲያበዙባቸው ለራሳቸው እንግዲህ ራሳቸውን ችለው እንደፈለጉ የሚንቀሳቀሱበት time አልነበር። ግን ወደ መዲና ሄዶ ረሱል ዓለይሂ ሰላቱ ወሰላም መዲኖች እጃቸውን ዘርግተው ቤታቸውን ከፍተው welcome ብለው ሲቀበሏቸው ለራሳቸው shelter መጠለያ አገር ሲያገኙ ከዚያ ላይ አሁን እንደፈለጉ የሚንቀሳቀሱበት እንደፈለጉ ዲናቸውን በተግባር የሚያሳዩበት አገር ሲያገኙ አላሁ ተዓላ ዘካው መጣ፣ ሐጁ መጣ፣ ጾሙ መጣ፣ ሁሉም ነገር እዚህ የመጣው ሶላቱም የመጣው እንግዲህ ሶላት እዚያ መካ ላይ ያሉ ቢሆንም በተግባር እንግዲህ በአደባባይ መስጊድ ላይ ሶፍ ሰርተው የሰገዱት አገር ሲያገኙ ነው ማለት። መካ ላይ በድብቅ ነበር። በአደባባይ እንዲህ በቁሞ መስገድ አይቻልም ነበር። እና ይሄ ዘካተል ፊጥር የሚባለው እንግዲህ على العبد والحر والذكر والأنثى والصغير والكبير من المسلمين ሙስሊም ጨዋ መሆን አለበት። እንግዲህ ይሄ ሁክሙ የድሮ ያለፈ ነው። በአሁኑ ዘመናችን ይሄ ሁክም የለም፣ አይሰራም ማለት ነው። ሙስሊም ህፃን ትልቅ ይሁን ህፃን ይሁን ምን ይሁን ሁሉንም ይመለከታል። Individual በቤተሰብ አንድ ሰው ቤተሰቦቹን በሚያስተዳድራቸው በሱ ስር ያሉትን ሰዎች ዘካተል ፊጥር ሊያወጣ ግድ ይለዋል። حكمها ምንድን ነው? ሕክማው ምንድን ነው ሲባል شرعت زكاة الفطر في شعبان من السنة الثانية من الهجرة لتكون طهرة للصائم مما عسى أن يكون وقع فيه من اللغو والرفث ولتكون عونا للفقراء። የዘካተል ፍጥር የመጣበት ራሳችን በጾም ሰው ስንባል እንግዲህ በጣም كل ابن آدم خطاء وخير الخطائين التوابون እንደሚለው በጣም ስህተት ላይ እንወድቃለን። በጣም እንግዲህ ሰው ስንባል ምላሳችን ይሳሳታል፣ በአይናችን፣ በጆሮአችን። ረመዳን ደግሞ እንደዚህ አይደለም። ዑለማዎች የአጿጿምን አይነት በሶስት ይከፍሉታል። በሶስት ምንድነው? ሶም ዑሙም ይሉታል። ማንኛውም ሰው ሙስሊም የሆነ ሴት ይሁን የሚጾመው አጿጿም ማለት ነው። ሶሙል ኸዋስ ይሉታል። በጣም special VIP ማለት ነው። የአላሁ ተዓላ VIP ያሉ ደግሞ አላሁ ተዓላ በጣም ከነዚያ ደግሞ የሁለተኛ ደረጃ የያዙ ናቸው ማለት ነው። ሶስተኛ ደረጃ the highest, the top ደረጃ የደረሱ ደግሞ ኸዋሱል ኸዋስ ይሏቸዋል። እነዚያ ኸዋሱል ኸዋስ ማለት ምንድን ነው? ረመዳኑ ገና ከመግባቱ በፊት ተዘጋጅተው ready ናቸው። 6 ወር ሲቀረው ነው ዝግጅታቸው ማለት ነው። ረመዳን ሲገባ ምንድን ነው? አይናቸው፣ ጆሮአቸው፣ ሰውነተ መላ ሰውነታቸው ከእግራቸው እስከ ራሳቸው ድረስ ጅማታቸው፣ ማንኛውም እንትናቸው ነርቫቸው በሙሉ ይጾማል ማለት ነው። የእኛ አብዛኛው እንግዲህ ከውሃ ከምግብ ሐላል ከሆነ ነገር ተቆጥበናል። ግን በምላሳችን ውሏችንን ሰው ማንሳት ነው፣ የሰው ስም ነው፣ ሀሜቱ ነው፣ ሌላ ይሄ ቀልድ ነው፣ joke ኡ ምናምኑ ያ ያበላሸዋል፣ እንትኑን ያምዘገዝገዋል፣ ወደታች ዜሮም ሊያደርሰው ይችላል። አላሁ ተዓላ እኛ ከመራብ ከመጠባት አይደለም የሚፈልገው። شهر رمضان الذي أنزل فيه القرآن هدى للناس ብሎ فمن كان منكم شهيدا فليصمه ብሎ ምንድን ነው የሚለው? لعلكم تتقون ነው ዋናው ነገር። ተቅዋን እንድንላበስ ነው ረመዳን።
የአመቱን በአመት ውስጥ የሰራነው training ነው ረመዳን። በአመቱ ውስጥ እንትን ራሳችንን የምናስተካክልበት የምናረምበት ወር ነው ይሄ ወር ማለት ነው። በዚህ ወር ውስጥ ግን ራሳችን ማስተካከል ያልቻለ ሰው፣ ስህተት ላይ የወደቀ ሰው ይሄ ዘካተል ፊጥሩ እነዚያን ያጸዳል ማለት ነው። የተሳሳትናቸው ነገሮች የሰራናቸው በእንከን ካለው ከጾማችን ላይ ዘካተል ፊጥሩ ያን wipe out ያደርግልናል ማለት ነው። ነብዩ ምን ብለዋል? لتكون طهرة للصائم مما عسى أن يكون وقع فيه من اللغو። ለግው ማለት ውድቅ ንግግር፣ ከላም እዚህ ግባ የማይባል ሰውን አስቃለሁ ብሎ joke ማውራት፣ እንደ ዝም ብሎ ለ fun እያሉ እንደምንቀልድ ቀልድ ምናምን፣ ይሄ እኮ ለሙስሊሞች አይደለም። ረሱል ዓለይሂ ሰላቱ ወሰላም ትክክለኛ ኢማኑ ስላልገባን፣ የተፈጠርንበትን ዓላማ በአግባቡ ቁርአንን ስላልተረዳን እንጂ የሰው ልጅ من كان يؤمن بالله واليوم الآخر فليقل خيرا أو ليصمت አሉ ነብዩ። በአላህና በመጨረሻው ቀን የሚያምን ሰው በምላሱ ኸይር ይናገር ወይ ዝም ይበል። ምክንያቱም ይጻፋል። إذا زلزلت الأرض ብለን መጨረሻ ላይ ምንድን ነው? فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ነው። ምላሳችን ከተንቀሳቀሰ ይጽፎታል። በቀኝና በግራ የተመደቡ እኛ እስከ ህይወታችን ፍጻሜ ድረስ ለእኔ የተመደቡ እያንዳንዳችን የተመደቡ መላኢካ አሉ። እኛም ማናያቸው ማለት ነው። ትንሿን ትልቋን ما يلفظ من قول إلا لديه رقيب عتيد። እኛ ዝም ብንል ዝም ይል ይመስለናል። ኢማናችን ደካማ ስለሆነ ነው እንጂ እኮ ለአላሁ ተዓላ ምንድን ነው ኢማን أركان الإسلام እንላለን። أركان الإيمان የሚባሉ አሉ። እነዚህ أركان الإيمان ከነዚያ መካከል أن تؤمن بالله وملائكته ነው። መላኢኮች እንዳሉ እናምናለን እኛ ባናያቸው ማለት ነው። እነዚያ መላኢኮች ደግሞ አላሁ ተዓላ assignment አላቸው፣ የተመደቡት position አላቸው እያንዳንዳቸው። ለእኛ እያንዳንዱ ሰው በቀኝ በግራ የተመደቡ መላኢኮች አሉ። የምንናገራትን ምክንያቱም እነሱ ስራቸው ይኸው ነው። የምንናገራትን ምላሳችን አትንቀሳቀስም፣ እነሱ የሚዘግቧት ቢሆን እንጂ። የውመል ቂያማ እንደምታውቁት የሰው ልጅ ሄደ اقرأ كتابك ይባላል። እናነባለን። ፋይሉ የ80 ዓመት፣ የ100 ዓመት፣ የ60 ዓመት እያንዳንዳችን እንደ እድሜያችን ማለት ነው። አንብብ እንባላለን። ሲያነበው مد البصر የአይኑ sight የማይደርስበት ነው እንትኑ ፋይሉ የሚዘረጋው ማለት ነው። ያንን ሲያየው ምን ይላል ሰውየው? ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا ይላል። ምን አይነት ፋይል ነው? ምን አይነት መዝገብ ነው? እንዲሁ ለቀልድ ብዬ የተናገርኳትን ትንሿንም ትልቋትን ጽፏትን። አዎ ረሱል ዓለይሂ ሰላቱ ወሰላም አትለፍልፍ ብለዋል። ምላስን ቆጥብ ብለዋል። እና የምንናገረው ሁላ በዚህ በረመዳን በቀልድ በ joke በተለይ ዲናችንን በጣም በዘመናችን እንደምታዩት ከቁርአን እድሜያችን 30 ዓመት፣ 40 ዓመት፣ 50 ዓመት ገብቷል። የቁርአን የዱንያ የአኼራ መመሪያችን ዱስቱር የአላሁ ተዓላ በእያንዳንዳችን የተላከ ደብዳቤ ነው። ግን ሙስሊም ስማችን ብቻ ሙስሊም ነው። ቁርአን ምንድን ነው? አልሐኩም ተካስሩ ምንድን ነው ቢባል አናውቅም ነው ምንድን ነው። በአማርኛ ተጽፏል፣ በአረብኛ ተጽፏል፣ በእያንዳንዱ ቋንቋ ተጽፏል። Excuse ምንም አይነት excuse የለን። እና ይሄ ምንድን ነው? ከዲናችን ወደ ኋላ በጣም ርቀናል፣ እንትን ወደ ኋላ ቀርተናል። ያንን ካለመረዳት የተነሳ ጾም ጾመናል፣ ከምግብ ከውሃ ተቆጥበናል። ምላሳችን ግን ብዙ ያወራል፣ አይናችን ብዙ ነገር ያያል። ያ ነገር እንትን ጾማችን affect ያደርገዋል። እና ለዚያ ማጽጃ ነው ዋናው ዘካተል ፊጥር ነው እዚህ ላይ። ከዚያ በተጨማሪ ደግሞ ወንድሞቻችን እህቶቻችን፣ ሙስሊም ወንድሞቻችን ከእጅ ወደ አፍ ምሳ በልተው ራት የሚደግሙት የሌሉ ወንድሞቻችን አሉ። እነዚያ በዒዱ ቀን፣ ዒድ ማለት የደስታ ቀን፣ በጣም ደስተን ፈካ የምንልበት ቀን ነው፣ የምንደሰትበት ቀን ነው። በዚያን ቀን ግን ሆዳቸው አንጀታቸው ጩር እያለ ከፍቷቸው ራሳቸውን አቀርቅረው አንገታቸውን አቀርቅረው ተክዘው እንዳይወሉ እንደኛው ደስ ብሏቸው ፈካ ዘና እንዲሉ ለነሱ ለምስኪኖች የሚሰጥ ገንዘብ ነው ይሄ ገንዘብ። እኛ እየበላን እየጠጣን ተደስተን እየዋልን ነው። ወንድሞቻችን እህቶቻችን ደግሞ አንገታቸውን ደፍተው እያለቀሱ ሆዳቸው ጩር እያለ እንዳይውል በዒዱ ቀን ሆዳቸው ሞልቶ ደስተኛ ሆነው እንዲውሉ ግዴታ የተደረገ ነገር ነው ማለት ነው ለድሆች ለምስኪኖች። عونا للفقراء. روي أبو داود وابن ماجه والدارقطني عن ابن عباس رضي الله عنهما قال: فرض رسول الله صلى الله عليه وسلم زكاة الفطر ምንድነው? طهرة للصائم ለጾመኞች በጾም ላይ የደረሰብን እንከን በንግግራችን፣ በአይናችን፣ በጆሮአችን በብዙ ነገር ነው። እንግዲህ የሰው ልጅ እኔ ከባባድ መሳሪያዎች ናቸው። ይሄ አይን የሚባለው፣ ጆሮ የሚባለው፣ tongue፣ ይሄ ምላስ የሚባለው፣ ልብ የሚባለው እንደ ተራ ነገር ይመስሉና በጣም ከባባድ በዱንያ በሙሉ ስንት ቢሊየን ገንዘብ ከፍለው የሚገዙ ነገሮች አይደሉ እነዚህ እንደ ተራ ነገር የምናያቸው እኛ ማለት ነው። ለዚያ ነው አላሁ ተዓላ ግን በቀላሉ አያልፈውም። إن السمع والبصر والفؤاد ይላል كل أولئك كان عنه مسؤولا ይላል። በጆሮአችን የምንሰማው፣ በአይናችን የምናየው፣ በምላሳችን የምናገረው፣ በልባችን ያቀድነው ምን እንደሆነ እንጠየቅበታለን።
ይህ ሁሉ ዝም ብሎ ተራ ነገር አይደለም። በአይናችን ምን ሐራም የሆነ ነገር አላሁ ተዓላ ለወንድ ለሴት ሳይል ለይቶ قل للمؤمنين يغضوا من أبصارهم ويحفظوا فروجهم አለ። قدم غض الأبصار من حفظ الفروج። ብልታችሁን ጠብቁ ከማለቱ በፊት ቁርአን ምን ይላል? አይንህን ጠብቅ አለ። ምክንያቱም የወንጀል መንስኤው አይን ነው። ሸይጧን አለ፣ ነፍስያ አለ፣ እዚያ ጅህልና አለ። ሶስቱ ተደራርበው إن النفس لأمارة بالسوء፣ በጣም አደገኛ ነፍስ የምትባለው ነገር አይን ነው። የወንጀል መንስኤው አይን ነው። ምክንያቱም ዑለማዎች ምን ይላሉ? የአይን كل الحوادث مبدأها من النظر فمحدث النار من مستصغر الشرر ይላሉ። ማንኛውም ወንጀል መንስኤው አይን ነው። እሳት ደግሞ አንዱን ከተማ ወይንም አንዱን ቤት ምድ አድርጋ የምትበላው ከቃንቄ ተነስታ ነው። ትንሽ ናት እሳት አይደለም። ሰው አንድ ሰው ሲጋራ ጥሶ ጣል አደረገው ትንሽ ናት ብሎ ነው። ከዚያች ተነስቶ ተፋፍጎ እንዴት አይነቱ ከተማ ይወድማል። ትንሽ ናት ብላት ወንጀልንም እንደዚያው ነው። አይን ነው የወንጀል መንስኤው አይን ነው። ምክንያቱም በአይን ካላየ አንድ ሰው ቀልቡ አይወሰወስም። ለዚያ ነው ለሴቶችም ለእህቶቻችን ምን አለ አላሁ ተዓላ وقل للمؤمنات يغضضن من أبصارهن፣ ለሴት ለይቶ ለወንድ ለይቶ የተናገረበት ቢኖር ይሄ ነው። ለሴቶቻችንም ደግሞ አጎቴ እንትኑ ዘመዴ ነው ወንድሜ ነው አብሬ ተምሮኛን አትበይ እህቴ። አጅነቢ የሆነ ሴት ወንድ አትጨብጪ። አንቺ ስትጨብጪው እሱ የሚሰማ ወንድምሽ አይደለም፣ feeling ኡ ሌላ ነው። ለዚያ ነው አላሁ ተዓላ ለሙእሚኖች وقل للمؤمنات يغضضن من أبصارهن ويحفظن فروجهن ይላል። እና ይሄ ነገር እኛ ዝም ብሎ እንደተራ ነገር አብራ ተምረኛል የት ጠፋሽ ምናምን hug ያደርጋል ምናምን በረመዳን في نهار رمضان ጾመኛ ነው። ከሐላሉ ነገር ከምግብ ከውሃ ተቆጥበናል። አጅነብዩን ሴት ይጨብጣል፣ አጅነብዩን ሴት hug ያደርጋል። የት ጠፋሽ ምናምን ሰላም አለይኩም ማለት ይበቃል በሩቁ። ምክንያቱም ለዚያ ነው አላሁ ተዓላ መንደርደሪያ ዲነል ኢስላም ዲናችን ድብቆሽ የለውም። ወደ ዚናን መጥፎ ነው ሲል ዝሙትን መጥፎ ነው ብሎ ሲናገር ولا تقربوا الزنا ይላል። ዝሙት አትስሩ አይደለም የሚለው፣ በሩቁ ሽሹት ነው የሚለው፣ አትቅረቡ ነው የሚለው አላህ። የዚያ መንደርደሪያዎቹን ይዘጋል። መጀመሪያ በአይን አትይ አለ። ሐራም የሆነች ሴት ወጣት እሷን አረማመዷን አካሄዷን ዙራ corner ኡን እስከምትዞር አይንህን ትኩር ብላ አትይ። ምክንያቱም ሸይጣን ይወሰውሳል። ከዚያ በተጨማሪ ደግሞ ወደዚያ መንደርደሪያዎቹን በሩን ይዘጋል። ዲነል ኢስላም አሰላሙ አለይኩም ላይ የሰው አጀብጥ ይሄ መንደርደሪያ ነው፣ ወደዚያ የሚወስድ ነገር ነው። ሰላም አለይኩም ብለህ የሰው አጅነቢ የሆነ ሴት ሙስሊም የሆነ ሰው በአላህ ያመነ ሰው በረሱል ዓለይሂ ሰላም ተከታይ የሆነ ሰው አጅነቢ የሆነ ሴት አጨብጥ hug አታርግ። አንዳንድ ወንድሞች አሉ የዋህ ልብ ነው አላህ ቀልብ ነው የሚያውቀው ይልሃል። አላህን የምናውቅ ቢሆንማ አላህን ብንረዳማ ረሱል ዓለይሂ ቁርአኑን ብንረዳማ ቀልባችን ንጹህ ቢሆንማ አላህ ተው ያለ تلك حدود الله فلا تعتدوها የአላሁ ተዓላ ዳር ድንበር ነው። ይሄ ሐራም ድንበር አለው። ይሄን don't cross the line ብሏል አላህ። የአጅነቢያን ጨበጥክ ማለት ምንድን ነው? ቀልባችን ንጹህ ስላልሆነ እንጂ የአላህን ዳር ድንበር ተው ያለንን አንዳፈርም ማለት ነው። እና ይሄ ዘካተል ፊጥር ምንድን ነው? على من تجب በማን ላይ ነው ግዴታ የምትሆነው ወደሚለው على من تجب تجب على الحر المسلم المالك المقدار صاعا يزيد عن قوته وقوت عياله يوما وليلة። ዘካተል ፊጥር የሚወጀው አንድ ሰው ከቤተሰቦቹ ቀለብ ተርፎ ማለት ነው። 24 ሰዓት ውስጥ የሚበላው የሚጠጣው የተረፈው ነው። በ24 ሰዓት ውስጥ 3 ቀን 4 ቀን ሳምንት አይደለም፣ እኛ ለአመት ቀለብ አለን። ግን በ24 ሰዓት ውስጥ ለቤተሰቦቹ ቀለብ የሚተርፍ ካለው ዘካተል ፊጥር ማውጣት ግድ ይለዋል። ሙስሊም በሆነ ሰው ለምሳሌ በሚስቱ፣ በእኛ ዘካተል ማል ከሆነ የዘካተል ማል ገንዘብ በቤተሰብ አይወጣም። ከወጣም ደግሞ ለእናት ለአባት አይሰጥም፣ ለሚስት አይሰጥም። ለልጅ ኃላፊ ለሆነ ሰው ለቀለብ ለልጆቹ ዘካተል ማል አውጥቶ እዚያው ገንዘቡን መስጠት አይችልም። ለሚስቱ ገንዘብ መስጠት አይችልም። ለእናቱ ለአባቱ ዘካተል ማል መስጠት አይቻልም። ያ የኛው የገንዘቡ ዘካ ማለት ነው። ምክንያቱም እናትን አባት መቀለብ በቀለቡ ኃላፊነቱ በሰውየው ላይ ግዴታ ነው። እሱ የበላውን መብላት ግዴታ አለባቸው እናትም አባትም ልጆቹ ሚስቱ ማለት ነው። ከዚያ ውጭ ላለ ግን ዘካተል ማል ማለት ነው። እህት፣ ወንድም፣ አክስት ዘካተል ማል የሚመለከታቸው ከሆኑ እንደ ዝም ብሎ ቤተሰቦች ናቸው በሚል ውስጥ ዝም ብሎ እርዳታ አይነቱን መስጠት ሳይሆን ድሆች ከሆኑ ቁርአን ባስቀመጣቸው إنما الصدقات للفقراء والمساكين ባለው ከዚያ ውስጥ የሚካተቱ ከሆነ ለባዕድ ከመስጠት ለእህትህ፣ ለወንድም፣ ለአክስት፣ ለቅርብ ዘመድ መስጠቱ ይሻላል፣ የተሻለ ዘካተል ማል ማለት ነው። ለእናት ለአባት ግን አይሰጥም፣ ለልጅ አይሰጥም፣ ለሚስት አይሰጥም። ሚስት ግን ሀብታም ሆና ገንዘብ ካላት ባልየው ከሌለው ሚስቲቱ የዘካውን ገንዘብ ለባሏ መስጠት ትችላለች። ምክንያቱም እሷ እንትን ኃላፊነት የለባትም። ባልየው ግን ኃላፊነት ስላለበት ድንጋም ፈልጦ እንጨትም ተሸክሞ የትም ያምጣ የትም ቀለብ መቀለቡ በአቅሙ በፈቀደው መሰረት መጠን ማለት ነው። ከአቅሙ በላይ ዲናችን አያስገድደውም። ድሃ ከሆነ እንደ ባለችው፣ ሀብታምም ከሆነ እንደዛው። እና በሙስሊሞች ላይ ነው የሚዝገው። ግን 24 ሰዓት ለቤተሰቦቹ የሚያበላው የሚጠጣው ከዚያ የተረፈ መሆን አለበት። ግን ምሳ በልቶ ራት የሚደግመው የሌለው ሰው ለሌላ ሰው ዘካተል ፊጥር ስጥ አይባልም። وتجب عليه عن نفسه وعن من تلزمه نفقته كزوجته وأبنائه وخدمه الذين يتولى أمورهم ويقوم بالإنفاق عليهم። እነሱ ኃላፊነት ያለበት፣ እነሱ መቀለብ ግዴታ የሆነበት ሰው ማለት ልጆቹ፣ ሚስቱ፣ እናትና አባቱ በሱ ስር ከሆኑም ደግሞ አዎ ራሳቸውን ችለው የሚኖሩ ከሆነ ሌላ ነው። ሰራተኛም ካለው ሰራተኛውን ጭምር ማለት ነው። እነዚህ በእሱ ላይ ግዴታ ያሉባቸውን እያንዳንዳቸው ዘካተል ፊጥር ማውጣት ይግድላል። አራት ካለው ለአራት ቤተሰብ ማለት ነው። አምስት ካለው ለአምስት ቤተሰብ ማለት ነው። ለአንድ እነዚያ ምንድነው እንግዲህ አንዳንድ ሌላ እንትን አለ ደግሞ እርጉዝ ከሆነ የሚል አለ። ይሄ እንደው ለአላሁ ተዓላ ልጅ ሊመጣልኝ ብሎ ተደስቶ ቢያወጣ ተጨማሪ ነገር ቢከፍል ምንም ችግር የለውም። ግን አንዳንድ እንትን አለው ዘካት ለእርጉዝም ያውጣ የሚሉ አመለካከት ያላቸው ብዙ፣ ግን አብዛኛው ዑለማዎች ግን ለተረገዘለት እንደው ደስ ብሎኛል ልጅ መጣልኝ ብሎ ቢያወጣ ምንም ችግር የለውም። አሁን እኛ አሁን ዘካተል ፊጥር ይሄን ያህል ምድባ ይሄን ያህል ተብሎ የተመደበለት አለ። ከዚያ ጨምረን የምናወጣም እኮ የሚከለክል ነገር የለም። ኸይር ነው። ኸይር በሰራን ቁጥር አጅር እናገኛለን። ግን ለእርጉዝ የሚለው አብዛኛዎቹ እንትና ግዴታነት የለውም ለማለት ነው። አለ የሚሉ ቢኖሩም ግን ጅምሁሩ ዑለማ የሄዱበት ያልተወለደ ልጅ ዘካተል ፊጥር የለውም። እንግዲህ ዘካተል ፊጥር በአብዛኛው እንግዲህ የጫማ፣ የልብስ፣ የሱሪ ምናምን አይደለም፣ ምግብ ነክ ነገር ነው። አሁን እዚህ እንትኑ የሚመጣው ማለት ነው። አንዳንድ ወንድሞች አሉ እዚህ ሀገር ለምሳሌ ውጭ ላሉ ሀገሮች እንግዲህ ለዘካተል ፊጥር ብለህ ብትሰጠው የሚገዛበት ምንድን ነው? ናኪ ሂዶ ይገዛበታል፣ ወይንም ቴሌፎን ይገዛበታል፣ ሞባይል ይገዛበታል ምናምን ነው። አገራችን ግን ከእጅ ወደ አፍ የሚበሉት ከዛፍ ስር ቤት አጥተው ከዛፍ ስር ቁጭ ብለው ፀሐዩ ብርዱ የሚፈራረቅባቸው ህፃኖቹ የሚጠቡት ነገር አጥተው ልጆቻቸውን ታቅፈው ከዛፍ ስር የሚያድሩ እህቶቻችን ወገኖቻችን አሉ። እነዚያ እያሉ በእርግጥ ዘካተል ፊጥር በምንኖርበት ሀገር ነው የሚለው። እኛ የምንኖርበት ሀገር እንግዲህ አሜሪካ እንደምታውቁት አመቱን በሙሉ አመት አለፈን ማለት ነው። ይህን ሁሉ ስንት ሚሊየን ነው ስንት ቢሊየን ሚሊየን ህዝብ ነው አመቱን ሙሉ መንግስት እየረዳው እየከፈለው የሚኖርበት ሀገር ነው ያለነው። ሀገራችን ግን እንኳን አመት አይደለም። ይኸው እንደምታውቁት በየዛፉ ስር ቁጭ ብለው ወራት ያስቆጠሩ እህቶቻችን ወገኖቻችን አሉ። እነሱ እዚያ ቁጭ ብለው ለእነሱ ብንልከው በጣም የተሻለ ነው። በጣም ኸይር ነው ማለት ነው። አንዱ ያን እነዚያና እዚህ ያለው compare የሚደረግ የሚቀራረብም ነገርም አይደለም ጭራሽ። الواجب في صدقة صاع من القمح أو الشعير أو التمر أو الزبيب። ይሄ በሰዓቱ መዲና ላይ የነበሩ በሰዓቱ የነበረውን በአካባቢያቸው የሚያውቁትን ምግብ ነው የጠቀሰው። ተምር፣ ገብስ፣ ስንዴ ምናምን ይላል። ግን ያ ማለት ምንድን ነው? የትም ሀገር አሁን በሀገራችን ጤፍ አለ፣ በቆሎ አለ፣ ገብስ አለ፣ ሁሉ ነገር አለ። ቀለብ የሚሆን ነገር በአጠቃላይ በአካባቢው በሰፈሩ ማንኛውም ቀለብ ነው ምግብ ነክ ነገር የተባለ በሙሉ ዘካተል ፊጥር እናውጣው እንችላለን ማለት ነው። አሁን ሐዲሱ የሚጠቅሰው በሰዓቱ በነበረው መዲና ላይ ሲወርድ የመዲና ህዝብ የሚኖረው ቀለባቸው ተምር ነው። ጤፍ አያውቁም፣ ማሽላ አያውቁም። እና አሁን በሀገራችን ጤፍና ማሽላና ይሄ ተምር ነው የተባለው፣ ገብስ ነው የተባለው፣ ስንዴ ነው የተባለው ብሎ በዚሁ የሚቆም ነገር አይደለም ማለት ነው። በአካባቢያችን በእያንዳንዱ በዓለም ላይ እያንዳንዱ ራሱን የቻለ በእኛ አካባቢ የሌለ በሌላ ሀገር አለ። እና በአካባቢያችን በሰዓቱ ምግብ ተብሎ ምግብ ነክ ነው ተብሎ የሚባል ነገር በአጠቃላይ ማውጣት ይቻላል ለማለት ነው። መታ ተጅቦ እንግዲህ ይሄን ሁሉ ጊዜ ለማንበብ ጊዜ የለንም። ዋናው ነው አንኳር አንኳር የሆኑ ነገሮች ለፍ ለፍ እያልኩ ነው። መታ ተጅቡ መቼ ትወጅባለች ለሚለው اتفق الفقهاء على أنها تجب في آخر رمضان واختلفوا في تحديد الوقت الذي تجب عليه። ዘካተል ፊጥር የሚወጅበው time ኡ መቼ ነው በሚለው እንግዲህ በሰዓቱ በነበረው በዚያን ሰዓት እንግዲህ እንደሚታወቀው ከሶላተል ዒድ ከመሰገዱ በፊት ነው የሚለው። አንድ ቀን ቀድሞ ሁለት ቀን ቀድሞ ብሎ ነው እዚህ የሚያስቀምጠው። አሁን ግን የኛ ከዚህ ሂዶ እንደገና transfer ተደርጎ ምናምን ከሆነ አሁን የምንልከው ሳምንት ሲቀረው 10 ቀን ሲቀረው መላክም ይቻላል። ገንዘቡ የዒዱ ቀን ብቻ ምንድነው ያን የሚከፋፈለው ከዚያ ቀደም ብሎ ደርሶ አሁን ወንድማችን ኑሩ ቱርኪ እንደሚያደርገው ማለት ነው። አስቀድመን ከላክንለት በዚያ ገንዘብ ምንድነው የሚያደርገው?
ዱቄት ወይንም የሚበላ ነገር ነው የሚገዛው፣ በተግባር እንዳየ ነው ማለት ነው። ኪታቡም የሚያዘው ለልብስ፣ ለጫማ፣ ለምናምን አይደለም። ዘካ በዒዱ ቀን ሆዳቸው ጩር እያለ አንገታቸውን ደፍተው ሙስሊሞች ወንድ እህቶቻችን ወንድሞቻችን ተክዘው እንዳይውሉ በልተው ጠጥተው ሆዳቸው ሞልቶ ፈካ ዘና እንዲሉ ነው። እና አሁን ያን ገንዘብ ምንድነው ሂዶ አስቀድሞ ተሸምቶ ከዒዱ በፊት ይከፋፈላል። በዚያን ቀን በዒዱ ቀን ገንፎም አደረጉ፣ ቂጣም ጋገሩ፣ ያችን እንዲቀምሱ ነው ኢንሻአላህ። ፈቃል تعجيلها عن وقت الوجوب ግዴታ ከሆነ جمهور الفقهاء على أنه يجوز تعجيل صدقة الفطر قبل العيد بيومين أو يومين ይላል። እዚህ ላይ ያስቀመጠው ፉቃሃው በሙሉ የዲን እስላም scholar ኦች ማለት ነው የተስማሙበት ከዒድ በፊት አንድ ቀን ወይም 2 ቀን ቀድሞ መላኩ ይፈቀዳል ነው የሚለው። ግን አሁን የኛ ከዒድ አንድ ቀን 2 ቀን አይደለም፣ ከዚያ ቀደም ብለን ሳምንት መላክ ይቻላል። እንደውም ወሩ ገና መጀመሪያም ላይ መላክ ይቻላል ያሉ አሉ። እና አሁን ቀደም ብለን መላኩ ምንድነው advantage ነው። ምክንያቱም እዚያ አሁን አንድ ቀን 2 ቀን ሲቀረው ቢላክ እንደገና ዱቄቱ ተሸምቶ እንደገና ምስኪኖች ምናምን ለማከፋፈል በቂ ጊዜ አይኖርም። አስቀድሞ ቀደም ሲል እንግዲህ በሳምንት ሲቀረው ከተላከ ግን በዛ ገንዘቡ cash ኡ ከእጃቸው ሲገባ ወንድሞችን አህለል ኸይሮች አሉ። ለዚህ ለዱንያ ለእህቶቻችን ወንድሞችን ለመተባበር time ኣቸውን ጊዜያቸውን ይቅርብን ብለው ቤተሰቦቻቸውን ትተው ለዚህ የቆሙ ወንድሞች አሉ፣ አህለል ኸይሮች ማለት። ያን ገንዘብ ሸምተው አስቀድመው ዒዱ ከመድረሱ በፊት ለምስኪኖች ለፉቀራዎች ለማከፋፈል ጊዜ በቂ ጊዜ እንዲኖራቸው ቀደም ብለን መላካችን ምንም ችግር የለበትም ማለት ነው። واتفق الأئمة على أن زكاة الفطر لا تسقط بالتأخير بعد الوجوب بل تصير دينا في ذمته من لزمته حتى تؤدي ولو في آخر العمر። ይሄ እዲያ ነው። እዲያ የአላሁ ተዓላ እዲያ ነው፣ ግዴታ ነው ዘካ ማለት ነው። ሳያወጣው ቢቀር ከሶላተል ዒድ ቀደም ብሎ በኋላ ቀደም ብሎ ማውጣቱ ግዴታ ነው። ከሶላቱ ከተሰገደ በኋላ ቢያወጣው ሰውዬው ዘካተል ፊጥር አይቆጠርለትም፣ አይታሰብም። Normal ሶደቃ ነው የሚሆነው ማለት ነው። እና ከዘካተል ፊጥር ሶላት ከመሰገዱ በፊት መውጣት አለበት። ያ ካልሆነ ከሶላቱ በኋላ ሰውዬው ቢያወጣው ግዴታ ነው ማውጣቱ። እንዲያው አመታት እንኳን ቢቆጥር እዲያው አይለቀውም። እዚህ ላይ ደግሞ አንድ በተጨማሪ ለማስታወስ የምፈልገው ለእህቶች ለወንድሞች፣ እዚህ በተጨማሪ ደግሞ እዲያ የሚባለው እዲያ የሚለው ነገር ይሄ ማህር የሚባል ነገር አብዛኛው ወንድሞች ማለት ነው ሚስት ሲያገቡ ማህር ግዴታ ነው ለሷ ለዚያች ሴት እናቷንም አባቷንም አይመለከትም፣ የእሷ ሐቅ ነው። 20 ዓመት 30 ዓመት ሆኗቸው ዝም ብሎ አግብተዋል። ማህሯን ሳይሰጧት ዝም ብላ ትኖራለች። የዛሬ 20 ዓመት የነበረው value ገንዘቡና የዛሬው አንድ አይደለም። ወዲያውኑ መስጠት አለብን ግዴታ። ቢሞት እኮ ወዲያ ነው። የሰው ሐቅ ተሸክሞ የሰው ደይን ይዞ የሞተ ሰው ደግሞ 5 ሳንቲምም ትሆን ረሱል ዓለይሂ ሰላቱ ወሰላም ታውቃላችሁ፣ ሰው ጀናዛ ሶላተል ጀናዛ ወደ መዲና እንዲሄዱ ምንም ነገር አልነበራቸውም። ቤታቸውን፣ ንብረታቸውን፣ ሀገራቸውን ለቀው ነው ለአላህ ብለው ለዲን ብለው ሊተኩነ ከሊመቱላሂ አልዑልያ ሂጅራ ያደረጉት። በሰዓቱ ገንዘብ ስላልነበራቸው ሶላተል ጀናዛ ሲመጡ የሚከፍሉት አልነበራቸው። ነብዩ እዳ አለበት ወይ ብለው ይጠይቃሉ። አንዲት ብርም ትሆን 25 ሳንቲም አለበት ካሉ ሶላተል ጀናዛ አይሰግዱበትም። እናንተ ተራው ሰው ስገዱበት ይላሉ። ነብዩ ሶላተል ጀናዛ የሰገዱበት ሰውዬና ተራ ሰው የሰገደበት አንድ አይደለም። ያ ምንድነው? ይሄ የሚያሳየው ምንድነው? ሶላት የሰው ሐቅ ደይን ምን ያክል ከባድ መሆኑን ነው የሚያሳየው ማለት ነው። ከዕለታት አንድ ቀን ረሱል ዓለይሂ ሰላቱ ወሰላም ሸሂድ የሆነ ሰው ሊተኩነ ከሊመቱላህ ማዕረካ ላይ ህይወቱን አሳልፎ ደሙን አፍሶ አጥንቶ የተከሰከሰ ሰው በቀጥታ ከማንኛውም ነገር ነፃ ነው። ደረጃው ማዕረጉ ተራ ነገር አይደለም። አላሁ ተዓላ ሙታን ብሎ ሙተዋል ብሎ አትቁጠር ነው የሚለው አላሁ ተዓላ። እና ይህን ሲሉ ጅብሪል ዓለይሂ ሰላም ሚን ፈውቂ ሰብዒ ሰማዋት ጅብሪል ዓለይሂ ሰላም ዱብ አለና ደይን ካለበት hold ይደረጋል አላቸው። ሸሂድ የሆነ ሰውዬ ነው እኮ። የሰው ሐቅ ምን ያህል ከባድ መሆኑ ማለት እንደ ተራ ነገር አናየው። የሰው ልጅ ሲሞት መጀመሪያ ለቤተሰቦቹ እንትኑ ዘካው ፈራኢዱ ከመከፋፈሉ በፊት ኢዲያ ነው መከፈል ያለበት። ኢዲያ ያለበት ሁሉ ይጠይቃል። ኢዲያው ነው መከፈል ኢዲያ፣ ምክንያቱም ተራ ነገር አይደለም። እና አሁንም እዚህ ላይ ይሄ አላሁ ተዓላ ኢዲያ ነው እና ይሄን ኢዲያ ምንድነው? ይሄ እንትን ማለት ነው ማህር። ብዙ ወንድሞች እንደምሰማው እንደማየው ያለ ቦታው ነው ያመጣሁት፣ ግን እግር መንገዳችን ወንድሞች እህቶች እንዲጠነቀቁት ስለፈለኩ ነው። እና ዘካ ማህር ብሎ ለ1000 2000 ወይም 3000 ብሎ የዛኑ ጊዜ መጀመሪያ ላይ እንግዲህ ሁሉም ነገር 100,000 ብትለውም እሺ ይላል፣ ቃል ይገባል።
ከገባ በኋላ ገና እሷ እዚያ አብሮ ትኖራለች፣ 10 ዓመት ትኖራለች፣ 20 ዓመት ትኖራለች። ዘካ እንትኑ ገንዘቧን ማህሯን አይሰጣት፣ ዝም ብሎ ይኖራሉ። አሁን የዛሬ 10 ዓመት፣ 20 ዓመት፣ 30 ዓመት የተጋቡ ሰዎች ማህሯን አልሰጣትም። የዛሬ 20 ዓመት የነበረው ገንዘብ value እና በዛን ሰዓት ገንዘቧን ቢሰጣት፣ ለምሳሌ 1000 ብሎ ከሆነ በ1000 ወርቅ ብትገዛበት ጌጣጌጥ ነው። ዛሬ በዚያን ጊዜ በ1000 የገዛችው ወርቅ ዛሬ ስንት ሺህ ይሆናል ብላችሁ ገምቱት። 2000 ከሆነ ያለው 2000 በዚያን ጊዜ 2000 ብሎ ቢሰጣት በሰዓቱ የፈለገችውን ነገር ብትገዛበት ዛሬ ያን ገንዘብ እንትኑ ይለያል። ዝም ብሎ ይኖራል ይኖራል ይኖራል። ዝም ብሎ የሚሞቱም አይጠፉም ኢንሻአላህ። እና ቆይ በኋላ ጥያቄ ካለ በኋላ እንጠይቃለን ኢንሻአላህ። እና ይሄ በጣም ልናስብበት ይገባል ማለት ነው። መስጠት ነው፣ መክፈል ነው፣ ቃል የገባነው ነገር ነው። እንዴት አንድ ሰው ለሚስቱ ቃል ገብተህ አብረሃ እየኖረች አንተ ጋር ደፋ ቀና እያለች የምትለፋ፣ ልጆችን ተንከባክባ የምታሳድግ፣ ልብስህን የምታጥብልህ፣ አንተ ውጭ ቆይተህ ስመጣ ምግቡ አልጫው ቀይ ወጡ ተዘጋጅቶ የሚጠብቅህ፣ ለአንተ ደፋ ቀና ብላ የምትኸድምህን ሚስትህን ማህሯን የከፈል ቃል የገባላት እንዴት ትክዳታለህ? መክፈል እንዴት ያቅተዋል? ወጣ ብሎ ለስታርባኩ፣ ለሽናው፣ ለቡናው፣ ለምኑ፣ ለስንት ነገር ያለ አግባቡ ይባክናል ገንዘቡ። ግን የሚስትህን ሐቅ ከሞትክ አላሁ ተዓላ አይለቅህም። ዕዳ ነው። ሰዓታችን አመሰግናለሁ። መርሐባ ኢንሻአላህ። እና ይሄን ያነሳሁት ቦታው አይደለም፣ ይሄ ዘካተል ፊጥር ጋር አይሄድም፣ ግን እግር መንገዳችን እንዲታወስ ብዬ ነው። ይህ ዘካ የሚባለው እንግዲህ والفقراء هم أولو الأصناف بها لما تقدم في الحديث فرض رسول الله صلى الله عليه وسلم زكاة ያው መግቢያው ላይ እንደተነገ من اللغو والرفث وطعمة للمساكين። በምላሳችን ከምናገረው ውድቅ ንግግር በረመዳን ውስጥ እንግዲህ ቀልድ ነው፣ joke ነው። በምላሳችን አንዳንድ ስህተቶች የሰራናቸውን ነገሮች ያጸዳል። ዘካተል ፊጥር በማውጣታችን እነዚያ ጥቃቅን የሆኑ ነገሮችን፣ ይህን ጥቃቅን የሚባሉ ወንጀሎች የሚጠርጋቸው ብዙ መንገዱ በሩ ክፍት ነው። ዲነል ኢስላም የኸይር ስራው ቅርንጫፉ branch ኡ ብዙ ነው። ለምሳሌ ዙሁርን ሰግደን እስከ ዓሱር ድረስ ዙሁርን ጀማዓ ሰግደን ሙስሊም ወንድሞቻችን ጋር ጀማዓ ሰግደን ወጥተን በምላሳችን በአይናችን ጥቃቅን ነገሮች እናያለን። ከስህተት ላይ እንወድቃለን። ተመልሰን መጥተን ዓሱርን ጀማዓ ስንሰግድ ከዙሁር እስከ ዓሱር መካከል ያለ ጥቃቅን ወንጀሎች ማለት ነው። ለማም የሚባሉት ጥቃቅን የሚባሉት ወንጀሎች መጥተን ዓሱርን ስንሰግድ በዙሁርና በዓሱር መካከል የሰራናቸው ጥቃቅን ወንጀሎች ይታበሳሉ፣ ይጠረጋሉ። ከዓሱርን ሰግደን ጀማዓ ወጣን ደግሞ እስከ መግሪብ ድረስ ያሉት ጥቃቅን ወንጀሎች በአይናችን በምላሳችን ተሳስተን ከሆነ መጥተን ጀማዓ ስንሰግድ፣ መግሪብን ጀማዓ ስንሰግድ በዓሱርና በመግሪብ መካከል የሰራናቸው ጥቃቅን ወንጀሎች ይጠረጋሉ። ከጁሙዓ እስከ ጁሙዓ ጁሙዓን በአግባቡ ጁሙዓ ያው ትንሽ 5 ደቂቃ ስላለችን ነው ኢንሻአላህ። ጁሙዓ ማለት special ቀን ነው። የሳምንት ዒድ ነው። አደም የተኸለቁ ጁሙዓ ቀን ነው። ጀነት የገቡ ጁሙዓ ቀን ነው። ከጀነት የወጡ ጁሙዓ ቀን ነው። ወደ መሬት የወረዱ ጁሙዓ ቀን ነው። ቂያማ የሚቆመው ጁሙዓ ቀን ነው። መቼ የትኛው ጁሙዓ አይታወቅም። ምክንያቱም የገይብ ስለሆነ ማለት ነው። እና ይሄ ጁሙዓ በጣም special ነው ለዚህ ኡማ። ለረሱል ዓለይሂ ሰላም ከተሰጠናቸው special ነገሮች ቢኖር ጁሙዓ ቀን እና ይሄ ጁሙዓ ደግሞ ከጁሙዓን በአግባቡ ጁሙዓ የሚመጡ ወንድሞች አሉ፣ ግን ህጉና ደንቡን አልተማሩም፣ አላወቁትም። መጥተው ዝም ብለው ምንድን ነው ሩኩዕ ሲያደርጉ ቲሸርት ለብሰው ይመጣሉ። ስጁድ ሲያደርጉ ወገባቸው ይከፈታል። እዚያ መጥተው ቁጭ ብለው ወሬ ያወራሉ። ስንት drive አድርጎ ጋዙን አቃጥሎ time ኡን አቃጥሎ መጥቶ ከመስጊድ ውጭ ብሎ ኮምፒውተር፣ ሞባይል ምናምን ያትኮሰኩሳል። በጣም የሚያሳዝን ነገር ነው። ብዙ ኸይር መስራት እየቻልን በጣም special ቀን ነው። እና ኢንሻአላህ ጁሙዓ ስንመጣ ደግሞ አግባቡን ደንቡን መጀመሪያ አንድ ነገር ከመስራታችን በፊት እውቀት ይቀድማል። ከመናገራችን በፊት እውቀት ይቀድማል። ጁሙዓ ብዙ ወንድሞች እንደማየው ማለት ነው፣ specially እዚህ ሀገር መጥተው ምንድን ነው የሚያደርጉት? ቁጭ ብለው መስጊድ ገብተው ቁርአን በመቅራት፣ ሱረቱል ካህፍን በመቅራት ፈንታ፣ ሶላት ዐለ ረሱል በማውረድ ፈንታ፣ special ረሱል ዓለይሂ ሰላቱ ወሰላም እኮ ጁሙዓ ቀን ሶላት ዐለ ነቢ በማውረዳችን በጣም special ቀን ነው። የትኛውም ቀን ሶላት ዐለ ነቢ ረሱል በነብዩ ላይ ሶላት ዐለ ነቢ ማውረድ ነገ የእሳቸውን ሸፋዓ ለማግኘት ዋስትና ከሚሆኑ ነገሮች ምንድን ነው? በእሳቸው ላይ ሶላት ዐለ ነቢ ማብዛት። እንደውም እዚሁ እግር መንገዱ ጋር ከዚህ ከረመዳን ጋር የተያያዘ ሐዲስ አለ። ረሱል ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ኹጥባ ሊያደርጉ ሚንበር ላይ ሲወጡ ሶስት step አለው። አንድ step ላይ ሲወጡ አሚን አሉ። ሁለተኛውም step ላይ አሚን አሉ። ሶስተኛው step ላይ አሚን አሉ። ሶሓቦች በኋላ ኹጥባቸውን ከጨረሱ በኋላ ያ ረሱላላህ፣ እስከ ዛሬ ያልሰሩት ነገር ዛሬ ሲሰሩ አየንሳ ምን ማለት ሆኖ ብለው ጠየቁ። ምንድን ነው ሲሉ አንድ step ላይ ሶስት ጊዜ አሚን አሚን አልኩ፣ ምን ለማለት ተፈልጎ ነው ብለው ጠየቋቸው። አንድ step ላይ ስወጣ ጅብሪል ዓለይሂ ሰላም መጣና እናትና አባቱን በህይወት አግኝቶ ወይንም ከሁለት አንደኛቸው አግኝቶ እነሱን አስደስቶ፣ እነሱን ከድሞ፣ እነሱን አስደስቶ ጀነት መግባት ያልበቃ ሰው ግንባሩን ከመሬት ያላትመው ብሎ ረገመው። አሚን በላለኝ፣ አሚን አልኳት። የወላጆች ሐቅ ተራ ነገር እንዳናየው። ከዚያ ሁለተኛ ደግሞ ረመዳን መጥቶ በረመዳን ይሄ ታላቅ ወር የጀነት በር ስምንቱ በር የተከፈተበት፣ የጀሃነም በር የሚዘጋበት፣ ሸይጣኖች የሚታሰሩበት፣ ኸይሩ ለዚህ ወር ክብር ተብሎ ነው ቁርአን የወረደበት፣ ከላሙላህ شهر رمضان الذي أنزل فيه القرآن፣ ይሄ ቁርአን የወረደበት ወር ለዱንያ ዱን ይሄ ቁርአን እኮ እንደኛ እንደ ተራ ነገር የምናየው ማለት ነው። እንደ ተራ ነገር የምናየው አላሁ ተዓላ ምን ይላል? لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله ይላል። ይህን ቁርአን እኮ እንደ እናንተ እንደ ተራ ነገር የምታዩት ከተራራው ላይ፣ ተራራው ከሰው ይጠነክራል። እንግዲህ ከተራራው ላይ ብንጥለው ኃላፊነት ብሰጠው አለ እንደ ቅቤ ቅልጥ ብሎ ሲወርድ ታየው ነበር። አይችለውም። ሙሳ ታውቃላችሁ፣ ልይ ብሎ እንግዲህ ታሪኩ ሰፋ ይላል። ልይ ብለው ሲጠይቁ አትችልም ደካማ ነህ አላቸው። እስቲ ካንተ ተራራው ይጠናል፣ ጠንካራ ነው። እስቲ ለማንኛውም እስቲ ወደ ተራራው ተመልከት አላቸው። የመርፌ ቀዳዳ የምታክል የአላህ ኑር ብርሃን ብቅ ሲልበት ولكن انظر إلى الجبل فإن استقر مكانه فسوف تراني አላቸው። እስቲ ካንተ ደካማ ፍጡር ነህ ገባ ኢንሻአላህ። ይሄ ዘካተል ፊጥር የሚባለው አንደኛ ይሄ ዘካተል ፊጥር እንደ ተራ ነገር አይደለም። ጥቃቅን ወንጀሎችን ረመዳን እስከ ረመዳን ማለት ነው። አንደኛው ረሱል ዓለይሂ ሰላቱ ወሰላም ሶስተኛው ያሉት ምንድነው? የረሱል ዓለይሂ ሰላቱ ወሰላም ስም ተነስቶ አጠገባችን ወሬ እያወራን በእሳቸው ላይ ሶላት ያላራው በራሱ በእኔ ጀምሬዋለሁ ብሎ የተናገረው ቃል ቢኖር إن الله ብሎ ነው የጀመረው። وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ይላል። በራሱ እኔ ጀምሬዋለሁ እናንተም መላኢካ፣ እዚያ ቀጥሎ እናንተ ሙእሚኖች ብሎ በራሱ እኔ ጀምሬዋለሁ ብሎ የጀመረበት ትእዛዝ ቢኖር በራሱ ላይ የጀመረው ግዴታ ያደረገው በነብዩ ላይ ሶላት አለ መውሰድ። ሌላውን ዘካ አውጡ፣ ይሄ ሐራም ነው፣ ይሄ ሐላል ነው ትእዛዝ ነው። ግን ለነብዩ ሶላት አለ ነብይ ማውረድ ግን በራሱ ነው የጀመረው አላህ። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا ይላል። እንግዲህ በራስ እንግዲህ የረመዳን ደግሞ ቁርአን በማብዛት ሶላት አለ ነብይ በማውረድ የተለያዩ መልካም ስራዎችን በመስራት ለመሽቀዳደም እንሞክር ኢንሻአላህ። የቻላችሁ ወንድሞች እህቶች በዚህች 10 ቀን ውስጥ ኢዕቲካፍ ብታረጉ በጣም ቆንጆ ነው። ኢዕቲካፍ ማለት ከዱንያ ሰኸብ ጫጫታ ገለል ብሎ መስጊድ ውስጥ ገብቶ ቁርአን እየቀሩ ሐለቃ ቁርአን የሚቀራበት ቦታ ካለ ተፍሲር ምናምን ካለ ከዚያ መጣዱ ይቻላል። ካልሆነ ወሬ አያስፈልግም። ቦታ የሆነ corner ነገር ይዞ እዚያ ቁጭ ብሎ ቁርአን በመቅራት፣ ሶላት አለ ነቢ በማብዛት፣ ቁርአን በመቅራት፣ እዚያ የተለያዩ ዚክሮችን በመስራት ከዱንያ ጫጫታ ገለል ብሎ ይችን ሌለተል ቀድር ለማግኘት ማለት ነው። ኢዕቲካፍ ማድረግ በጣም ነብዩ ይሰሩት የነበረ ነው። ነብዩ እንደውም አኺር ዑምራቸው ላይ መጨረሻ ዑምራቸው ሀያታቸው ላይ 20 ቀን ኢዕቲካፍ አድርገዋል። እና ኢንሻአላህ ነገሩን አላብዛባቸው። ኢንሻአላህ የታወቀ ነው፣ ለመተዋወስ ብዬ ነው። ኢንሻአላህ اللهم اجعلنا ممن يستمعون القول فيتبعون أحسنه وصلى الله.